ህጻናት ላይ እየተሰራ ያለው አስደንጋጭ ፕሮጀክት፣ አንድን ሰው ከህፃንነት ጀምሮ እስከ እድሜ ልክ የመድኃኒቶች ቋሚ ደንበኛ ለማድረግ ፕሮጀክት ተጀምሯል። እና daycare በህፃናት ላይ ሊያመጣ የሚችለውን የእድሜ ልክ ጉዳት ስትናገር በጣም ነው የገረመኝ።
አባት ያው በሰሞኑ በታጣቂዎች ተሰውተዋል።
እንደ የታሪክ ተወቃሽ እንዳንሆን ሁላችንም አልቀን እኛ ለመሞት ዝግጁ ነን፣ ችግር የለም።
አባቶቻችን እዚህ ጋር እንደዚህ እያሉ እዚህ ጋር ግን በብልጭልጭ ነገር ስንሸወድ ይሄ ትንሽ እንትን አይልም።
ሰላም እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ እንደምን ቆያችሁ? አሜን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ በዛሬው መርሃ ግብራችን ለእናንተ ይጠቅማሉ ያልነውን ትምህርታዊ መረጃዎች እንዲሁም ደግሞ አሁን ላይ ዓለማችን እየሄደችበት ያለው አስፈሪና አሳሳቢ ደረጃ ላይ የደረሰችበትን ጉዳዮች ለእናንተ ይዘን መጥተናል። ብዙ ነገሮችን ስለምታተርፉበት ይህንን ቪዲዮ እስከ መጨረሻው እንድትከታተሉ ከወዲሁ መልእክቴን እያስተላለፍኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በአክብሮት እየጠየቅኩኝ ቪዲዮን ከመጀመራችሁ በፊት በከበረ ስጦታችሁ like፣ share በማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment መስጫው ስር ላይ እያሰፈራችሁልን አብራችሁን እንድትቆዩ በትህትና እየጠየቅኩኝ መልካም ቆይታን ተመኘሁላችሁ።
ቅዱስ ፓትርያርኩ ጀምሮ እስከ ጠቅላይ ቤተ ክህነቱ ጀምሮ የታሪክ ተወቃሽ እንዳንሆን እና ሁልጊዜ መርዶ መቀመጥ አይደለም፣ ሁልጊዜ እየጠሩኛን ማነጋገር ብቻ አይደለም። ወደ መፍትሄው ገብቶ ከመንግስት ጋር ተነጋግረው ከኛ ይልቅ እነሱ ለመንግስት ስለሚቀርቡ።
ስምንት ባህታውያን አባቶች ነበሩ እና ከነዚህ አባቶች አንዱ አባት ያው በሰሞኑ በታጣቂዎች ተሰውተዋል።
አንድ አራዊት ወደ ተራራው ሮጦ ከገባ ወደ አቡዬ ጥላ ገብቷል፣ ወደ አቦ ጥላ ገብቷል ተብሎ አይነካም።
ሰላም ማግኘት የሚቻለው መንግስት ትኩረት ሰጥቶ ዙሪያውን ሲያጸዳው ነው።
ቦታው ያለው ከገዳሙ እዛው አካባቢ ነው። እዚህ የቅዱሳን ከተማ ይባላል። እንደው የታሪክ ተወቃሽ እንዳንሆን አሁን አንድ ሁለት እያልን እየቆጠርን ነው። በቀጣይ ግን እንደዚህ ከቀጠለ ሁላችንም አልቀን እኛ ለመሞት ዝግጁ ነን፣ ችግር የለም። እንደው ታሪኩ፣ ቦታው፣ ቅርሱ ሰው አልባ እንዳይሆን ብለን እንጂ።
እና የታሪክ ተወቃሾች እንዳንሆን እያሉ ነው የዘጉ አባቶች ይህንን ቃል ለመኖር ለመጸለይ ለኛ ሲሉ ለመትጋት እያሰቡ እኛ ለምንድነው ዝም የምንላቸው? እኔ ማንንም እግዚአብሔርን ነው የምላችሁ፣ እንኳን አይደለም ሲኖዶስ ላይ ያሉ አባቶችን ልናገር ይቅርና እህት ወንድሞቼ ልናገር የማይገባኝ ሰው ነኝ። ግን እዚህ ጋር የሲኖዶስ አባላት የሆኑ አባቶቼ ደግሞ እያደረጉት ያሉትን ነገር እዩት።
ፈልሳለች። በእግዚአብሔር ስም እናመሰግናለን። ሁላችሁም አጨብጭባችሁ ደስታችሁን ግለጡ። አሁን ምስክር ወረቀት ነው እንደምታዩት፣ አመስግነው አንድ ላይ አሁን።
አይከፋም። እየተደረገ ያለው ነገር ይከፋል እያልኩ አይደለም። እኔ ሁሉንም ነገር መቃረን አይነት ሰውም ሆኜ አይደለም። ግን አባቶቻችን እዚህ ጋር እንደዚህ እያሉ እኛ ግን እዚህ ጋር ለብልጭልጭ ነገር እንደዚህ ግር ብለን የምንሄደው፣ አባቶች እዚህ ጋር መኖር እንፈልጋለን እያሉ ቅርሳችንን ማስረከብ እንፈልጋለን፣ ለሚመጣው ትውልድ ማስረከብ እንፈልጋለን እያሉ እዚህ ጋር ግን በብልጭልጭ ነገር ስንሸወድ ይሄ ትንሽ እንትን አይልም። እና አባቶቻችን እያሉት ያሉትን ነገር ሁላችሁም share copy link አድርጉት። በእግዚአብሔር share copy link አድርጉትና ሁሉም እንዲያዩ አድርጉት። ሚዲያ ላይ ቀርበው ህይወታቸውን አደጋ ላይ ጥለው ሚዲያ ላይ ቀርበው እያወሩ ያሉት እነሱ አንደኛቸውን ይህ ዓለም በቃኝ ብለው የመነኑ አባቶቻችን ናቸውና ለኛ ለተተኪዎቹ ይህንን ነገር ማስተላለፍ ስለፈለጉ ነው።
የዝቋላ አባቶች የታሪክ ተወቃሽ እንዳንሆን እያሉ በትልቅ ሐዘን ውስጥ ሆነው ያስተላለፉትን መልእክት ስንሰማ ልባችን ደምቷል። ሀገርን የመሰረቱ፣ ሃይማኖትን የጠበቁ፣ ሕዝብን በጸሎት የጠበቁ እነዚህ የዋሃን የሆኑ ንጹሐን አባቶቻችን ወዴት እንሂድ ሲሉ እንደ መስማት፣ ለሞት ዝግጁ ነን፣ ከዛ በፊት ግን ይህ ሁሉ ከመፈጠሩ በፊት ድረሱልን ብለው በሐዘን ሲማጸኑ እንደ መስማት የሚጨንቅ ነገር የለም። እነዚህ አባቶች ከዓለም የራቁ፣ ራሳቸውን ለእግዚአብሔር ያስገዙ፣ በምድር ላይ የሞቱ አባቶች ናቸው። ለእነርሱ ሞት ብርቅ አይደለም፣ ሁለት ሞት የለምና። ነገር ግን እዚህ ጋር ልብ ልንል የሚገባው ነገር እነርሱ ካለቁ እንደኛ ሰዎችን ማን በጸሎት ይጠብቀናል? ዛሬን ያየነው ነገንም ያለ ሀሳብ የምናቅደው ከእግዚአብሔር ቸርነት በመቀጠል በእነዚህ ንጹሐን ቅዱሳን አባቶች ጸሎትም ጭምር መሆኑን ልንዘነጋ አይገባም። የዝቋላ አባቶች መስቀልን እንጂ ሰይፍን አይመዙምና ፍትህ ለዝቋላ አባቶች እንላለን። በእርግጥ ፍትህ ለአባቶቻችን ማለት ከጀመርን ምን ያህል ጊዜ እንደሆነን ለእናንተ ልተው። ፍትህን ከእነርሱ ይልቅ ቸሩ መድኃኔዓለም ይፍረድልን ይድረስልን ማለትን እንወዳለን። እግዚአብሔር ስለ ገዳማውያኑ ንጹሐን አባቶች ብሎ ቤቱን ያጽዳ፣ ለእኛም ማስተዋሉን ያድለን፣ እነርሱንም ይጠብቅልን ያቆይልን።
በህፃናት ላይ እየተሰራ ያለው አስደንጋጭ ፕሮጀክት በቀደም በ part two ላይ እናየዋለን ያልኳችሁ ርዕስ ነበር። ይሄ ዶክተር ከሕክምና ጋር በተያያዘ እየተሰሩ ነው የሚላቸውን ትልልቅ አይን ያወጡ ብዙ scam ኦችን ተናግሯል። እነሱም በቀጣይ part ላይ share አድርጋችኋለሁ። ከእነዚህ scam ኦች አንዱ በህፃናት ላይ እየተሰራ ያለ ነው። አንድን ሰው ከህፃንነት ጀምሮ እስከ እድሜ ልክ የመድኃኒቶች ቋሚ ደንበኛ ለማድረግ ፕሮጀክት ተጀምሯል። Part two ላይ እሱን እናያለን። ይህንን ነገር ተናግሮ የነበረው ደግሞ Impact Theory የሚባለው ፖድካስት ላይ ቀርቦ የነበረው ካሊ ሚንስ የተባለው ዶክተር ነው። ካሊ እንግዲህ የምግብና የመድኃኒት ድርጅቶችን ከማማከር ባለፈ ፋይዘር ተብሎ በሚጠራው ታዋቂ የመድኃኒት ድርጅት ውስጥ ተቀጥሮ ይሰራ ነበር። በዚህ ፖድካስት ላይ ቀርቦ ስለ ህፃናት የተናገረው ነገር በጣም ነው የሚረብሸው። እንግዲህ diabetes የምንለው በሽታ አለ፣ ወይም የስኳር በሽታ ሁላችንም የምናውቀው። ከዛ በፊት ደግሞ prediabetes የሚባል አለ። በዚህ case የስኳር መጠናችሁ ከ normal ኡ ከፍ ያለ ነው፣ ግን የስኳር በሽተኛ ለመባል የሚደርስ አይደለም። ሙሉ ለሙሉ የስኳር በሽተኛ የመባል አደጋ ውስጥ ግን ልትገቡ ትችላላችሁ። ያ ማለት prediabetic የሆነ ሰው እድሜ ልኩን የስኳር በሽተኛ ተብሎ የመፈረጅ አደጋ ውስጥ ነው። እዚህ ጋር በደንብ ስሙ። በአሜሪካ ውስጥ American Academy of Pediatrics የሚባል ተቋም ይገኛል። Pediatrics ማለት የህፃናት ሕክምና ማለት ነው። ይሄ የመንግስት ቢሮ በህፃናት አመጋገብ ላይ የሚሰጠው ምክር በህዝብ በደንብ ተቀባይነት እንደሚኖረው ግልጽ ነው። ተቋሙ በቅርብ ያስተላለፈው መልእክት ግን በጣም ብዙዎችን ያስገረመ ነው። አንድ የተወለደ ህፃን ልጅ መጀመሪያ መመገብ ያለበት ምግብ processed grain ነው ሲል ተናግሯል ይህ ተቋም።
Right? And they said that the first thing a kid should eat is highly processed grains. They're arguing that
Whoa, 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 whoa. Where did they say that?
The American Academy of Pediatrics pediatricians give a pamphlet out, and they say the first thing a child should eat is little puffs.
So from breast milk to Cocoa Puffs.
To puffs, which is just absurd.
ይሄ በ American Academy of Pediatrics recommend የተደረገው የአመጋገብ ሁኔታ ደግሞ ህጻናት ከልጅነታቸው ጀምሮ prediabetic ሆነው እንዲያድጉ በከፍተኛ ሁኔታ በር ከፋች ነው። ካሊ እንደተናገረው ከሆነ አብዛኛው የዚህ ተቋም funding የሚመጣው ከመድኃኒት ድርጅቶች ሲሆን ከነዚህ ለጋሾች አንዱ ደግሞ የስኳር በሽታ መድኃኒቶችን የሚያመርት company ነው።
In the American Academy of Pediatrics, the majority of their funding comes from pharma. They receive millions of dollars from makers of diabetes drugs.
እና በሚሊዮን የሚቆጠሩ ዶላሮች ከዚህ company ወደ American Academy of Pediatrics ካዝና እንደሚገባ ተናግሯል። የመድኃኒት ድርጅቶቹ ይህንን ተቋም በገንዘብ የሚደግፉት ለቢዝነሳቸው የሚመቻቸውን መልእክት እንዲያስተላልፍላቸው እንደሆነ ምንም ጥርጥር የለውም። አንድ prediabetic የሆነ ህፃን ለሕክምናው ኢንዱስትሪ እንዴት አይነት ምርጥ gold mine ወይም የወርቅ ማውጫ እንደሚሆን አስቡት ሲል ነው ይሄ ሰው የተናገረው። በሀገሪቷ ላለው ግዙፍ healthcare system economic gift ናቸው በማለት ገልጾታል። ምክንያቱም ይሄ እንደ ትልልቆቹ ሰዎች አይሞትም። ለረጅም ዓመታት የመድኃኒት ደንበኛ በመሆን የገቢ ምንጭ ሆኖ ያገለግላል።
I mean, just think about how much of a gold mine a diabetic child is for the healthcare system.
Oh God, that's a horrible way to say it.
The key is it's a gold mine. No. The amazing thing economically about a diabetic child is they don't die.
ይህ ሰውዬ ስለ ህጻናት የተናገረውን ስሰማ የእሱ እህት የሆነችው ዶክተር በጆ ሮገን ላይ ቀርባ የተናገረችው ነገር ትዝ አለኝ። አሁን ላይ በአሜሪካ ካሉ teenager ኦች 30% ኡ prediabetic ናቸው።
So younger people, and that makes sense though. We've got 30% of teens now with prediabetes. That was like 0% in the past.
በነገራችን ላይ የዚህ በሽታ ተጠቂ የሆኑ ሰዎች ለ system ኡ ገቢ የሚያመጡት በአንድ መንገድ ብቻ አይደለም። የስኳሩ ደረጃ እየጨመረ ሲሄድ ሌሎች ተያያዥ የሆኑ በሽታዎችን ይዞ ስለሚመጣ እነዚህ ልጆች ወደፊት ላይ ሌላ የገቢ ምንጭ በመሆን ያገለግላሉ። በሴቶች ላይ ልጅ አለመውለድ፣ በወንዶች ላይ ደግሞ የ sperm መጠን መቀነስ፣ depression እና ሌሎች ሌሎች ነገሮችንም ይዞ ይመጣል። የስኳር በሽታ እንግዲህ አይድንም ተብሎ ቢነገርም አሁን ላይ ግን በኢትዮጵያ እንኳን አመጋገብን በማስተካከል ብቻ በሽታውን ሙሉ ለሙሉ እያከሙ ያሉ ተቋሞች እዚሁ ሀገራችን ኢትዮጵያ አሉ። በመጨረሻ መድኃኒታቸውን እስከ ማቆም የደረሱ ታካሚዎችን አፍርተዋል። ይሄ ነገር እንዲታወቅ ግን አይፈለግም። ለማንኛውም እነዚህ recommend ያደረኳችሁን ፖድካስቶች እዩዋቸው።
In fact, I was helping to engineer payments from Coke to the American Academy of Pediatrics, which accepts processed food money. At that time, I saw as Coke funneled millions of dollars to the American Diabetes Association.
That's crazy.
The American Diabetes Association accepted money from Coke, millions of dollars. They said that small cans of Coke might be a good idea.
Might be a good idea or doesn't hurt as much.
It was on the website that small cans of Coke might be an option for diabetics.
እንዳደመጣችሁት ዓለማችን እየሄደችበት ያለው መንገድ እጅግ ያስፈራል፣ አሳሳቢም ነው።
የዓለማችን ሀያላን ሀገራት እየሰሩ እየተገበሩ ያሉት ነገሮች የራሳቸውንና የድርጅቶቻቸውን ገቢ ለመጨመር የሰው ሕይወት ላይ እየተጫወቱ ይገኛሉ። እግዚአብሔር ሁላችንንም በምሕረቱ ይጠብቀን እንጂ ከሚሰሙት ነገሮች አንጻር ያለንበት ደረጃ አሳሳቢ ነው። ይህ ነገር ያሳሰባቸው ሕሊና ያላቸው ዶክተሮችም እነዚህን ሴራዎች በመቃወም የተለያዩ ሚዲያዎች ላይ በመቅረብ ሚስጥሮችን እያጋለጡ ሰዎች ራሳቸውን እንዲጠብቁ እያደረጉ ነው። ነገር ግን ይህ ልፋታቸው ያን ያክልም ውጤት እያሳየ አይደለም። እነዚህ ያደጉ ሀገራት ባላደጉ ሀገራት ላይ ጭምር የሚያሴሩ ሴራዎች ከኛ ኢኮኖሚ አንጻር ልንወጣቸው የማንችላቸው ናቸው። ከሕክምና ጋር በተያያዘ ዶክተር ካሊሜስ የተባለ አንድ ዶክተር የተናገራቸው እውነታዎች በጣም አስፈሪ ናቸው። በተለይ ደግሞ በህፃናት ዙሪያ ያወራቸው ነጥቦች ብዙሃንን አስደንግጧል። አንድን ህፃን ከልጅነቱ ጀምሮ እስከ እድሜ ልክ ድረስ የመድኃኒት ደንበኛ ለማድረግ የተለያዩ ፕሮጀክቶች እየተሰሩ እንደሆነ ተናግሯል። ይህ ማለት አንድ ልጅ ከልጅነቱ ጀምሮ በሽተኛ ካደረጉት ለረጅም ዓመታት የመድኃኒት ደንበኛ በመሆን ይህ ህፃን የገቢ ምንጭ በመሆን ያገለግላል ማለት ነው። ታዲያ ይህ ነገር በፍጥነት እየተከሰተና አሳሳቢ ደረጃ ላይ እየደረሰ የሚገኘው ባደጉት ሀገራት ላይ ነው። እንደኛ ያሉ ሀገራት ላይም እየተስተዋለ ነው። በተለይ ደግሞ ከ2010 ጀምሮ እየተባባሰ ያለው የኩላሊትና ስኳር እንዲሁም አንዳንድ በሽታዎች በፍጥነት እየተባባሱ ይገኛሉ። በእርዳታ መልክ ወደ ሀገራችን የሚገቡ የተለያዩ ክትባቶች፣ መድኃኒቶች ለዚህ ነገር ተጋላጭ እያደረገን እንደሆነ ያስተዋልን ጥቂቶች ነን። ለሌሎች በሽታዎች መድኃኒት ናቸው ተብለን የምንጠቀማቸው መድኃኒቶች እየቆየ በሄደ ቁጥር ለኩላሊት በሽታ እየዳረገን እንዲሁም ደግሞ ለሌሎች ተጓዳኝ በሽታዎች እያጋለጠን እንደሆነ ማስተዋል አለብን። ታዲያ ይህንን የኢትዮጵያውያንን የሕክምና ሁኔታ ስናነሳ የምንጠቀመው የባህል ሕክምናም ተያይዞ ይነሳል። በተለይ በቀደሙት ዓመታት ውጤታማ የሆነ ነገር ነበረ። ነገር ግን አሁን ዘመኑን እየዋጀን ካደጉት ሀገራት እኩል ለመሆን ስንል በምንሰራቸው ስራዎች፣ በምናስገባቸው ምርቶች ምክንያት እያተረፍን ያለነው ባልተለመደ መልኩ በሽታን ማባባስና የሰው ሕይወትን ሳይታሰብ እንዲጠፉ ማድረግ ነው። ታዲያ ይህ ነገር ሲባባስ እግዚአብሔር ደግሞ መፍትሄዎችን አዘጋጅቶልናል። በፍጥነት እየተባባሱ ከሚገኙ በሽታዎች መካከል እንደ ስኳር ያሉ በሽታዎች አመጋገብን ብቻ በማስተካከል ሙሉ ለሙሉ መጥፋት እንደሚችል እያረጋገጡልን የሚገኙ ተቋማት እዚሁ ሀገራችን አሉ። እንዲሁም የተለያዩ የባህል መድኃኒቶችን በመጠቀም እንደ ዮሐንስ ሽፈራው ያሉ ግለሰቦች አስምን፣ ስኳርን፣ ግፊትን ለማጥፋት የሚረዱ ነገሮችን እያጋሩ ብዙሃኑን እየጠቀሙ ይገኛሉ። ነገር ግን እንደዚህ ለሀገር ለወገን እንዲሁም ወደፊት ሀገርን ለሚረከቡ ህጻናት ለእድገታቸው ለጤናቸው ወሳኝ የሆኑ የሚጠቅሙ ነገሮችን የሚያጋራን ወንድማችን ዮሐንስ ሽፈራው ሰሞኑን ያልታሰበ አደጋ አጋጥሞት እንደነበረ ሰምተናል። እርሱንም አድምጠን እንመለስ።
እንግዲህ ሰሞኑን ሰብአዊነትን ከውስጤ አሟጦ ስለ ሰው ልጅ ያለኝን አመለካከት የሚቀይር ነገር ነው እኔ ላይ የተፈጸመው። በዚህ ማህበራዊ ሚዲያ ዮሐንስ ታሰረ ሲባል ሰምታችሁ ከሆነ ታስሬ ሳይሆን በተደራጁ ቡድኖች አፈና ነው የደረሰብኝ። ህይወቴንም ያለኝን ነገር ለመንጠቅ እንዲሁም ለሀገርና ለሕዝብ ይጠቅማል ያልኩትን የመድኃኒት እጽዋት ልየታና ዘር ማቆያ ድርጅት ለማውደም አስበው የመጡ ሰዎች ነበሩ አፈናውን የፈጸሙብኝ። እግዚአብሔር ረድቶኝ ሰንሰለታቸውን በጥሼ አምልጫለሁ። ካመለጥኩ በኋላም በዙሪያ ያሉ ሰዎች ላይ ብዙ መከራ የደረሰ ነው። ጉዳዩን አሁን ሕግ አውቆት ኮሚሽን እያጣራው ነው ያለው። እነማን ናቸው የሚለውን ዝርዝር መረጃው ለፍርዱ ለኢትዮጵያ ሕዝብ እነግራችኋለሁ። በምትችሉት አቅም እኔ ከዛ ወጥመድ ውስጥ እንደወጣ ስትረዱኝ ለነበራችሁ ሰዎች ምስጋና ከፍ ያለ ነው። ግን እንደዚህ ከሆነ ሰብአዊነት ለሕፃን ልጅ ለ4 ዓመት ሕፃን ልጅ ያራሩ ገንዘብ እናገኝበታለን ብለው ወስደው አውሬ ያስበሉ ሰዎች ከነዛ ሰዎች እጅ ነው እኔም ወድቄ የነበረውና ስራቸው ክፋታቸው ብዙ ነው። ህዝቡ ለማን ልናገረው ብሎ አፍኖ ይዞት ነው እንጂ ለህይወቱ ለውጥ ገንዘብ እየከፈለ ካላመጣ ትሞታለህ እየተባለ እየተዛተበት ተሳቆ ያለ እኒህ ሰዎች ናቸው እኔንም አፍነውኝ የነበረና ግን እኔ ያው እግዚአብሔር አብሮኝ ስለነበረ ለእኔም ህይወቴ ካለፈበት ውጣ ውረድ ተሞክሮ ለህይወቴ ካለኝ አቋም አንጻር ሰንሰለታቸውን በጥሻ አምልጫለሁ። ቢሆንም በእኔ ዙሪያ ላይ ያሉትንም ሰዎች አሁን ማሳደዳቸውን አላቆሙምና እነማን ናቸው፣ የት ይገኛሉ፣ ምን ናቸው፣ ማስረጃ ላይ ፎቶቸው፣ ቪዲዮቸውን ይዣቸዋለሁና እነዚህን ሰዎች ለኢትዮጵያ ሕዝብ ይፋ አረጋለሁ። እናንተው ትፈርዱኛላችሁ። እኔም ብቻ አልነበረም እያገዘኝ እያገዙ የጤና መምሪያ የምሰራውን ስራ ወደውት ደግፈው ትራንስፖርት service እየሰጡ ሹፌሩንም ሳይቀር ይዘውት ነበርና ሰው እንዳይጎዳብኝ የመጣችሁት ወደ እኔ ከሆነ እኔን ውሰዱ በሚል ነበር ወደዛ ጫካ ይዘውኝ የሄዱ። ግን እዛ ስትሄዱ እውነት ነው የምነግራችሁ፣ ብቻ እግዚአብሔር ያቀደው ይኖራል። ዳግመኛ ዛሬም በሕይወት ሲያኖረኝ ሌላ እቅድ ይኖረዋል ብዬ አስባለሁ አለው። የተጨነቃችሁ ስለ እኔ ያሰባችሁ ይኸው ዛሬም በሕይወት አለ፣ እግዚአብሔር አብሮኝ ስላለ።
እንግዲህ እንዳደመጣችሁት ነው። ለሀገር ለወገን እየጠቀመ ያለውን የመድኃኒት እጽዋት ዘር ማቆያ ድርጅት ለማውደም አስበው እንደነበረ ወንድማችን ተናግሯል። ይህ የሆነበት ምክንያት ግልጽ ነው። የእነዚያን አስቀድሜ አንስቼ የነበረውን የፕሮጀክቱ ባለቤት የሆኑ ግለሰቦች ዓላማና ግብ እያጨናገፈባቸው ስለሆነ በወንድማችን በዮሐንስ ምክሮችና ጥቆማዎች ብዙዎች እየዳኑ መድኃኒት እየቀነሱ ስለሆነ፣ ከዚያም አለፍ ሲል መድኃኒቶቻቸውን እያቆሙ ስለሆነ ይህ ሁኔታ ስላስቆጣቸው በወንድማችን ላይ ጥቃት አድርሰዋል። ነገር ግን እግዚአብሔር ረድቶት ከወጥመዳቸው ወጥቶ አሁን በጥሩ ሁኔታ ላይ እንዳለም ገልጾልናል። ነገሩንም ሕግ እንደያዘው ጠቁሞናል። እንግዲህ ጥሩ ዜና እንሰማለን ብለን እናስባለን። ከዚህ ጋር በተያያዘ በዚህ በእኛ ዘመን ራሳቸውን የሚያጠፉ፣ የአእምሮ በሽተኛ የሆኑ፣ በመድኃኒት እርዳታ ትምህርታቸውን ለመማር የሚሞክሩ፣ ህይወታቸውን ለመቀጠል የሚሞክሩ ወጣቶች በዝተዋል። በተለያዩ ጭንቀቶች ምክንያት ያልታሰቡ ነገሮችን በማድረግ በሽታ ላይ የሚወድቁበት፣ አለፍ ሲልም የሚሞቱበት ምክንያቶች ቢበዙም ከነዛ መካከል አንዱን መንስኤ ብዙ የሕክምና ባለሙያዎች በተደጋጋሚ ያነሱታል። ይህ ነገር የሚስተዋለው ባደጉት ሀገራት ላይ ቢሆንም እኛም ሀገር አሁን አሁን እየተስተዋለ ይገኛል። ህጻናትን daycare ማስገባት እድሜ ልክ የሚቆይ የአእምሮ ህመም እንደሚያስከትል ስንቶቻችሁ ታውቃላችሁ? አንዲት የአእምሮ ሐኪም ወይም therapist የሆነች ሴት daycare በህጻናት ላይ የሚያስከትለውን ጉዳት በአንድ ፖድካስት ላይ ቀርባ ስትናገር ነበር። ይቺ ሴት ስለዚህ በሽታ ስታወራ ለቤተሰቦች ከምታስተላልፋቸው መልእክቶች መካከል በተቻላችሁ አቅም ህጻናት 3 ዓመት እስኪሞላቸው ድረስ ከእናቶቻቸው ጋር መሆን እንዳለባቸው አጥብቃ ስትናገር ነበር። ይህ ለምን እንደሆነ ስትጠየቅም ካደጉ በኋላ ላላቸው የአእምሮ ጤንነት ከፍተኛ አስተዋጽኦ አለው በማለት ምክንያቷን ተናግራለች። አያይዛም ህጻናት ጭንቀትን እንዲቆጣጠሩ የሚረዳቸው የአእምሮ ክፍል በመጀመሪያው ዓመት ስራ መስራት መጀመር የለበትም። 2ና 3 ዓመት ላይ ቀስ እያለ መስራት ሲጀምር ራሱ እናታቸው አብራቸው መሆን እንዳለባት በጥብቅ ተናግራለች። በትክክል ከጭንቀት ጋር መስማማት ያለባቸው ከ3 ዓመት በኋላ ነው። Daycare የሚገቡ ከሆነ ግን ከጭንቀት ጋር ራሳቸውን እንዲያስማሙ እናስገድዳቸዋለን። ይህ ደግሞ ዘላቂ ጉዳት እንዳለው ተናግራለች። በእርግጥ በሀገራችን ውስን ሰዎች ብቻ ይህንን ቢያደርጉም ያም ቢሆን ግን ሁሉም እናቶች ሊገባቸው የሚገባው ነገር እንዲህ አይነት ነገር ውስጥ ከመግባታቸው በፊት ሌሎች አማራጮች እንዲመለከቱ መልእክታችንን እናስተላልፋለን። በእርግጥ ከባድ ቢሆንም ክትትላቸውን ሳይቀንሱ ነገ ሀገር ተረካቢ የሆኑ ልጆችን በማስተዋል ማሳደግ ያስፈልጋል።
ዛሬ አንድ ፖድካስት እያየሁኝ ህጻናትን daycare ማስገባት እድሜ ልክ የሚቀጥል የአእምሮ ችግር ልጆቹ ላይ ያስከትላል የሚል ነገር ሰማሁኝ። ስለዚህ በቅርቡ ልጅ የወለዳችሁ ሰዎች ካላችሁ እና ልጄን daycare ላስገባ አላስገባ እያላችሁ ግራ ከተጋባችሁ ምናልባት የዛሬው መረጃ ሊጠቅማችሁ ይችላል። የሰማሁትን ነገር ነው የምነግራችሁ። እቺ ሴት እድሜዋን ሙሉ በአእምሮ ጤና ላይ የሰራች ባለሙያ ናት፣ therapist ናት እና daycare በህጻናት ላይ ሊያመጣ የሚችለውን የእድሜ ልክ ጉዳት ስትናገር በጣም ነው የገረመኝ። በተቻላችሁ መጠን እስከ 3 ዓመት ድረስ ራሳችሁ አሳድጉ ነው የምትለው። ለዚህም ምክንያቷ ህጻናት 3 ዓመት እስከሚሞላቸው ድረስ ከእናታቸው ጋር ማሳለፋቸው ካደጉ በኋላ ላላቸው የአእምሮ ጤንነት ከፍተኛ አስተዋጽኦ አለው የሚል ነው።
Daycare is terrible for children. Children need a primary attachment figure as present as possible in the first 3 years if they are going to be mentally healthy in the future. All of the research shows that.
And you're saying the mother should be there in those opening years?
The primary attachment figure, who's usually the mother.
ሌላው ምክንያት 80% የሚሆነው የሰው ልጅ አእምሮ እድገት የሚካሄደው እስከ 3 ዓመት መሆኑ ነው። በዚህን ወቅት ልጆች ከእናታቸው ጋር ረዘም ያለ skin to skin ንክኪ ያስፈልጋቸዋል። የእናታቸውን ድምፅ ሁልጊዜ በቅርብ መስማት አለባቸው። Emotion ኣቸውን regulate የማድረግ ወይም ስሜታቸውን የማረጋጋት የመቆጣጠር ስራ መሰራት ያለበት በእናታቸው ነው።
So anything under the age of 3 where you put your child in group care is daycare. And what it really is, they're day orphanages. You separate a baby who needs skin to skin contact, the sound of their mother's voice, her eyes, her physical and emotional presence to soothe that baby when they're in distress from moment to moment, to help to regulate their emotions.
እሷ እንደምትለው ከሆነ ህፃናት ጭንቀትን እንዲቆጣጠሩ የሚረዳቸው የአእምሮ ክፍል በመጀመሪያው ዓመት ስራ መስራት መጀመር የለበትም። 2ና 3 ዓመት ላይ ቀስ እያለ መስራት ሲጀምር ራሱ እናታቸው አብራ መሆን አለባት።
Which is so important because the part of their brain that regulates stress Is meant to remain offline for the first year and very quietly, slowly come online for the next 2 years. So what are we doing? We're throwing babies into these institutional orphanages. It's overstimulating, it's stressful. If you walk into any daycare, you are going to hear many, many children crying.
በትክክል በራሳቸው ከጭንቀት ጋር deal ማድረግ መጀመር ያለባቸው ከ3 ዓመት በኋላ ነው። Daycare የሚገቡ ከሆነ ግን ከዛ እድሜ በፊት ከጭንቀት ጋር ራሳቸው deal እንዲያደርጉ እናስገድዳቸዋለን። ይሄ ደግሞ በኋላ ላይ ዘላቂ ጉዳት አለው።
It's only after 3 that you start to internalize the ability to regulate your own emotions or to deal with stress and adversity in the future.
በዛ ሆነው ብዙ ህጻናት ሲያለቅሱ ሲጮሁ እናትን በሚተካ መልኩ ማረጋጋት ማንም አይችልም። በዚህ እድሜ ከእናታቸው body ጋር ተያይዘው ተነካክተው ነው ማደግ ያለባቸው ረጅሙን ጊዜ እሷ እያረጋጋቻቸው ማለት ነው።
Children are not meant to cry much in the first year. They're meant to be held by their mothers and held against their mothers' bodies. So they buffer children from stress and they regulate their emotions.
Just ነገሩ ጩኸትን ወይም ለቅሶን ከማብረድ ያለፈ ነው ነው ዋና ሀሳቡ። ከአእምሮ ጤንነት ጋር ቀጥታ ይገናኛል። አሁን በትልልቅ ሰዎች ላይ እየታዩ ላሉ የ mental illness ችግሮች አንዱን ሚና የሚጫወተው ህጻናት በዛ ወሳኝ እድሜ ከእናታቸው ጋር ማሳለፍ አለመቻላቸው ነው ትላለች። እነዚህ ከእናታቸው ተነጥለው የነበሩ ህጻናት ካደጉ በኋላም ስሜት ላይ normal አለመሆን ይታይባቸዋል። Depression፣ anxiety፣ ADHD እነዚህ ሁሉ ስሜትን መቆጣጠር ካለመቻል ጋር ይገናኛሉ በሆነ መንገድ።
So what we're seeing as a mental health crisis is a crisis of emotional regulation issues in children, adolescents, and adults. Depression, anxiety, ADHD, these are all emotional regulation issues. That means people cannot regulate their emotions.
እነዚህ ሁሉ በሽታዎች ሲመጡ ደግሞ ከየት መጡ የሚለውን ከማጣራት ይልቅ ቀጥታ መድኃኒት ለማዘዝ የመቸኮል ነገር አለ ብላ ነው የተናገረችው። ያው ነጮች እንደምታውቁት እንኳን እነዚህ በሽታዎች የእውነት ተገኝተውባችሁ ይቅርና እንደዚሁም over diagnose የሚደረግ በሽታ ነው። ትንሽ ደበረኝ ብትሉ እንኳን ና በቃ ይቺን መድኃኒት ውሰድ ለማለት ይፈጥናሉ። ያ መድኃኒት ደግሞ ጥገኛ የማድረግ ነገር አለው ይባላል።
That means people cannot regulate their emotions. And so we're just giving them pills. We're not saying, where does emotional regulation come from? What's the origin of it? And the origin of it is in the very early days of your life.
እና አባቶች ወጥራችሁ ሰርታችሁ ሚስታችሁ ስራ መስራት እንዳትገደድ አድርጉና ልጇን በደንብ ታሳድግ ለ3 ዓመት ቢያንስ ከቻላችሁ ነው። ኑሮ ከባድ ነው እናውቃለን።
If you had a mother who soothed you when you were in distress from moment to moment, it regulates your emotions.
So does that mean that if I'm not home as a mother for those early 3 years, you think there's possible chances that my child might grow up to be somewhat traumatized or have some kind of...
It is not what nature intended for us.
ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? የአብዛኞቻችን የንስሐ ሕይወት ከእግዚአብሔር ጋር ያለን ግንኙነት ምን ይመስላል የሚለውን ነገር ስንቶቻችን አስተውለን እናውቃለን? ነገ በፍርድ አደባባይ ስንጠየቅ የምንመልሰው መልካም ምግባር ምን አለን? ምንስ ሰርተናል? በስጋ ወደሙ ካልታተምን፣ በንስሐ ሕይወት ካልኖርን ምን ልንናገር፣ ምንስ ስንቅ ልንይዝ ነው? በሕይወታችን ከእግዚአብሔር ጋር ያለን ግንኙነት ምን ይመስላል የሚለውን ነገር አስተውለን እናውቃለን? እነዚህን ጥያቄዎች ሁሌም ቢሆን ራሳችንን ልንጠይቀው ይገባናል። ምክንያቱም ስለ ነገ ስለማናውቅ መዘጋጀት አለብን። ነገ ምን እንደሚፈጠር አናውቅምና እንዘጋጅ። ሁሉም ነገር ዛሬ እንዳለው አይቀጥልም። ነገ ከባድ ነገር ይመጣል። ለዛም የበቃን ሰዎች እንድንሆን በዛሬ ፈተናችን መከራ ውስጥ ስናልፍ አምላካችንን እንዳንክደው ማስተዋሉን፣ ትዕግስቱን፣ መቻሉን እንዲሰጠን ልንጠይቀው ልንማጸነው ይገባናል። አሁን ያመንነውን እግዚአብሔር ነገ በፈተናዎች እንዳንክደው መዘጋጀት አለብን። መንፈሳዊ ሕይወታችን ላይ ማንነታችንን ልናጠነክረው ይገባናል። የዛሬ መልእክታችን ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ቆይታ።
አንተ እንዴት ትከብደዋል? የአንተ ሱስ የአንተ ልማድ እንዴት ይከብደዋል? እና አልረፈደም። በቃ አይ እኔ በቃ ለይቶልኝ አለየልህም ወንድሜ፣ በቃ አለየልሽም። ማንም አለየለትም። ሰው በ11ኛው ሰዓት ይድናል። እና በቃ እንዳረፈደ እና ብቻችሁን አይደላችሁም። አንተ ብቻ አይደለህም በልማድ ኃጢአት ሁሉም ተፈትኗል። አንተ ብቻ አይደለህም። በቃ አንዳንድ ሰው ብቻውን እንደሚፈተን ብቻውን እንደሚደክም አንዳንድ ሰይጣን ቅድም እንዳልኩህ እሱም እኮ ይፈተና ብሎ እንደሚያሳስብ ሌላ ምን እንደሚያደርግ ታውቃለህ? ሁሉም ጻድቃን አንተ ብቻ ኃጥአን እንድትሆን ይሰማል። በቃ እግዚአብሔር የእንጀራ ልጅ የለውም የሚል ጓደኛ አለኝ አንድ። እግዚአብሔር የእንጀራ ልጅ የለውም፣ ልጁ ነህ አንተ። ሺህ ጊዜ ብጠፋ አንተም ልጁ ነህ። እና በቃ አልረፈደም። ከምንም ሱስ ለመውጣት ከምንም የልማድ ኃጢአት ከገባህበት ከየትኛውም አዘቅት ውስጥ እግዚአብሔር እጁን በቃ ሰዶ ሊያወጣ ዝግጁ ነውና እንዳረፈደ ስታምን ልብህ እየተዘጋጀ ይመጣል ከዛ ነገር ለመውጣት። አልረፈደም።